የ political science ምሁር፣ ሽንፈት የማይወደው፣ የመለስ ዜናዊን የአገዛዝ ስርዓት ያንቀጠቀጠ፣ ወደፊት ሊፈጠሩ የሚችሉ ችግሮችን እንደ ነቢይ የሚተነብይ፣ ያመነበትን ያለምንም ይሉኝታና ፍርሃት የሚናገር እርሱ፣ አዎ እሱ ጀዋር መሐመድ። ሰላም እንደምን አላችሁ ውድ የቻናሌ ቤተሰቦች፣ ይህ ሀረማያ ኢቲዩብ ነው። ለቻናሉ አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። የዛሬው ፕሮግራሜ የሚያውጠነጥነው በጀዋር መሐመድ biography ላይ ነው። ቪዲዮውን ትወዱታላችሁ። እስከ መጨረሻው እንድትከታተሉኝ በአክብሮት ጋብዛለሁ። መልካም ጊዜ። ኦቦ ጀዋር መሐመድ የተወለደው በ1986 እንደ አውሮፓውያኑ አቆጣጠር ሲሆን በአርሲና ሐረርጌ ድንበር መካከል በምትገኘው ድሙጋ በምትባል አነስ ያለች የገጠር ከተማ ነው የተወለደው። አባትየው የአርሲ ኦሮሞ ሲሆን የእስልምና እምነት ተከታይ ነው። እናትየውም ቱለማ ኦሮሞ ስትሆን ኦርቶዶክስ ክርስቲያን ናት። ጀዋር መደበኛ ትምህርቱን መከታተል የጀመረው በአሰላ በካቶሊክ ትምህርት ቤት ነበር። ከዛንም ቀጥሎ የሁለተኛ ደረጃ ትምህርቱን እንደ አውሮፓውያኑ አቆጣጠር እስከ 2003 ዓ.ም በአዳማ ተከታተለ። ከዛንም scholarship አግኝቶ ወደ ሲንጋፖር አቀና። በ2005 ዓ.ም ተመረቀ። ከዛም ቀጥሎ በ2009 ዓ.ም እንደ አውሮፓውያኑ አቆጣጠር ከስታንፎርድ ዩኒቨርሲቲ በ political science ዲግሪውን አገኘ። በ2012 ዓ.ም እንደ አውሮፓውያኑ አቆጣጠር ከኮሎምቢያ ዩኒቨርሲቲ በ human right masters ኡን ሰራ። ጀዋር መሐመድ ወደ ትግል የተቀላቀለው ገና በልጅነት ዕድሜው ነበረ። ለዚህም ምክንያት የሆነው በሀገሪቱ ውስጥ ያለው ገዢ ፓርቲ ሌሎች ብሔሮችን እየጨቆነ የራሱን የበላይነት በመገንባቱ፣ በሌላ በኩል የሀገሪቷ ሕዝቦችን ነገ ለልጆቼ ይጠቅማል ብለው ድህነት ካቆረቆዘው መቀነታቸው ፈተው ያዋጡትን ገንዘብ በመዝረፋቸውና በተለይም የኦሮሞ ሕዝብ ላይ የሚደረገውን ጭቆና ለመፋለም የኦሮሞ ማንነቱን በመግለጽ ከፊት በሚሊየን የሚቆጠሩ የኦሮሞ ቄሮችን አሰልፎ ትግሉን ጀመረ። ለዚህም ትግል መሳካት ዋነኛ መሳሪያዬ ብሎ ያሰበውን ኦኤምኤን ወይንም ኦሮሚያ ሚዲያ ኔትወርክን አቋቋመ። እንደ ኢሮፓያኑ አቆጣጠር በ2013 ዓ.ም Oromo First በሚል መፈክር የትግል እንቅስቃሴው ተጀመረ። እያደር የፖለቲካው ዘመቻ እያደገ እያደገ ሲመጣ ፈንድ እየተለቀቀለት ዘመቻው ከኦኤምኤን አልፎ በትዊተር እና በፌስቡክ ቀጠለ። በእነኚህም ማህበራዊ ሚዲያዎች ጀዋር መሐመድን በዓለም ዙሪያ በሚሊዮን የሚቆጠሩ ሰዎች ይከተሉት ጀመረ። ትግሉም ይበልጥ እየተፋፋመ መጣ። ጀዋርም የመለስ ዜናዊን የጭቆና አገዛዝ ለመፋለም ጉዞውን ቀጠለ። ትግሉም በኦኤምኤን በመታገዝ ሀገሪቷን ያንቀጠቅጣት ጀመር። በትግሉም ወቅት ሀገሪቱን ከሚያስተዳድረው የኃይለማርያም ደሳለኝ ወታደሮች የኦሮሞ ቄሮችን እንደ ቅጠል ያራግፉት ጀመር። ሞትም የጀዋርንና የቄሮን ጥምረት ወደ ኋላ ሊመልሰው አልቻለም። ለአብነትም እንደ አውሮፓውያኑ አቆጣጠር ጥቅምት 2 2016 ዓ.ም በመቶዎች የሚቆጠሩ ሰዎችን የኢሬቻ በዓል ላይ ተጨፈጨፉ፣ ብዙዎችም ቆሰሉ። በዚህም በተለይ የኦሮሞ ሕዝብ እንዲሁም ቄሮዎች የባሰ ጥርሳቸውን ነከሱ። ሁሉም ስርዓቱ መሮት ስለነበረ በትግሉም ወቅት ተቀባይነትን አተረፉ። እያለም መንገድ መዝጋት፣ የመንግስት ባለስልጣናትን ማገት፣ ቤት ማቃጠል የአመፁ ዋነኛ መሳሪያ ሆነ። ቄሮ ከሀገር ቤት ቀደም ሲል የዘረዘርኳቸውን ተግባራት ሲከውን፣ አክቲቪስት ጀዋር መሐመድ ደግሞ ከውጪ በተለያዩ መንገዶች መንግስትን ማዳከሙን ተያያዘው። ለምሳሌም ብዙ ወጪ የወጣበት የ12ኛ ክፍል ዩኒቨርሲቲ መግቢያ ፈተናን ከፈተናው ቀን ቀደም ብሎ በማውጣት ከባድ ኪሳራ አድርሶባቸዋል። በዚህም ትግል ከጀዋር ጎን የቆሙ 5000 ቄሮዎች ሕይወታቸውን እና 23,000 የኦሮሞ ልጆች አካላቸውን አሁን መጣ ለተባለው ለውጥ ገብረዋል። አክቲቪስት ጀዋር መሐመድ ህልሙ ተሳክቶ የመለስ ዜናዊ አገዛዝ ከፍጻሜው ደረሰ። አሁን ካለው መንግስት ጋርም እርቅ በመፍጠር ወደ ሀገር ቤት እንዲገባ ግብዣ ቀረበለት። በቀረበለትም ጥሪ መሰረት ወደ እናት ሀገሩ ኢትዮጵያ ገባ። ከሃጫሉ ሁንዴሳ ግድያ በኋላ እስር ቤት እስከገባበት ድረስ ሀገር ውስጥ ሲታገል ነበር። የተከበራችሁ የቻናሌ ቤተሰቦች፣ የዛሬው ቪዲዮ ይሄንን ይመስል ነበር። ቪዲዮውን ከወደዳችሁት like ማድረጋችሁን እንዳትረሱ፣ እንዲሁም ለቻናሉ አዲስ የሆናችሁ subscribe በማድረግ የደውል ምልክቷን ይጫኑ። እንዲሁም ያልተመቻችሁ dislike ማድረግ ይቻላል። Comment ብትጽፉልኝ ደግሞ ያበረታታኛል። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ። ሰላም።